ሰላም፣ እንዴት ናችሁ? ብሩክ ዘውዱ እባላለሁ። አዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነኝ። በ2018 ዓ.ም አዲስ አበባ ዩኒቨርሲቲ ለመግባት ያሰባችሁ ተማሪዎች portal ኡ ክፍት ተደርጓል። ባለፈው የ government ን አሳይቻችኋለሁ። ዛሬ ደግሞ ለ self እንዴት apply እንደምታደርጉ አሳያችኋለሁ። መጀመሪያ ወደ normal browser እንሄዳለን። እኔ Chrome ን መርጫለሁ። ከዛ browser ኣችሁ ላይ ገብታችሁ portal au.au.edu.et የሚል አለ። እዛ ላይ ገብታችሁ search ታደርጋላችሁ። ከዛ በኋላ የዩኒቨርሲቲውን website portal ላይ ይወስዳችኋል ማለት ነው። ከዛ እዚህ ጋር login ማድረግ የሚችሉት ነባር ተማሪዎች ናቸው። Username እና password አላቸው። አዲስ ተመዝጋቢዎች ግን apply for admission የሚል አለ እዚች ጋር፣ እሱን ትነካላችሁ። Apply for admission የሚለው። ከዛ በኋላ ታች ስትወርዱ እዚች ጋር undergraduate study የሚል አለ፣ graduate study የሚል አለ። ያው graduate study የሚለው ከ second degree ወደዛ ያሉት ነው። Undergraduate ደግሞ ለ first degree ነው። እና እዚች undergraduate የሚለው ጋር መጣችሁ how to apply for undergraduate program የሚለው ላይ እሱን ትነካላችሁ። ከዛ step ኦችን ያሳያችኋል። መጀመሪያ applicant account ከፍታላችሁ። ከዛ academic profile፣ ከዛ apply for desired program ታደርጋላችሁ። Document ኣችሁን upload፣ payment ጨርሳላችሁ። ከዛ ደግሞ admission status ኣችሁን track ታደርጋላችሁ ማለት ነው። እዚች ጋር መጣችሁ ይህችን ነገር create undergraduate applicant account ነው። Graduate በሚለው እንዳትሳሳቱ undergrad ትሉታላችሁ። ከዛ በዚህ ጋር first name፣ ሌሎችም ማስገባት ያለባችሁ ይጠይቃችኋል። First name እናስገባለን። ሱራፌል እንበል። ሱራፌል አስፋው በላይ እንለዋለን። ከዛ በኋላ @gmail.com እናደርጋለን። ከዛ በኋላ ስልክ ቁጥር እናስገባለን። ከዛ በኋላ የዚች ጋር admission number አስገቡ ይላል። 12 የጨረሳችሁ ከሆነ የማትሪካችሁን admission number፣ remedial ኦች ደግሞ የ remedial admission number ኣችሁን ታስገባላችሁ። ከዛ password ባለ 8 character የሆነ ታስታውሱት መሆን አለበት። ምክንያቱም admission ticket ኣችሁን download ለማድረግ ግዴታ በኢሜይላችሁ እና በዚህ password login ታደርጋላችሁ እና ማወቅ አለባችሁ ማለት ነው። ከዛ create account እንለዋለን። እንደምታዩት account create አድርጎልናል። ከዛ login እንለዋለን። ወደ ቀጣዩ ይወስዳችኋል ማለት ነው። እንደምታዩት እዚህ ጋር applicant number ሰጥቶናል። UGA 2019003658 የሚል undergraduate admission test applicant account ከፍታችኋል። እዚህ ጋር ሱራፌል አስፋው በላይ ብሎ ያውና name ኣችንን ከፍቶልናል ማለት ነው። ቀጣዩ የሚሆነው start new application የሚል አለ። እዚህ ጋር start new application የሚለውን እናከዋለን። ከዛ በኋላ እንደምታዩት ሁለት አይነት አማራጭ አለ። Extension እና regular የሚል አለን። ያው extension ያሰባችሁ extension የሚለውን ትነካላችሁ። Regular ኦች ደግሞ regular የሚለው ላይ apply ታደርጋላችሁ። ስለዚህ አሁን regular ነው ማሳያችሁ፣ regular የሚለው ላይ apply እንላለን ማለት ነው። ከዛ እንደምታዩት የመጀመሪያው page academic profile ነው የምንሞላው። እንደምታዩት ከሆነ ያው ሌሎቹን application ከመቀጠላችሁ በፊት academic profile መጀመሪያ መሙላት አለባችሁ ይላል እንደምታዩት ከሆነ። ከዛ በመቀጠል ደግሞ ምን ይላል? Remedial program ተማሪዎች ከሆናችሁ የማትሪክ ውጤታችሁንና የ remedial ውጤታችሁን እንደ single file ነው የምታስገቡት። እና እዚህ ጋር ምንም የምትዘሉት ነገር የለም፣ ሁሉም ነገር መግባት አለበት። ያው personal detail መጀመሪያ እንሞላለን። Date of birth ነው መጀመሪያ የሚለው፣ ወደ Gregorian calendar ቀይራችሁ date of birth ኣችሁን ታስገባላችሁ ማለት ነው። ከዛ place of birth አለ፣ አዲስ አበባ አልኩት። Nationality ኢትዮጵያ፣ ሌላም ካላችሁ ታስገባላችሁ። Gender male ያለው female አለ፣ እዛ ላይ ትመርጣላችሁ። Marital status ደግሞ single፣ married፣ አብዛኞቻችሁ single ትሆናላችሁ ብዬ አስባለሁ። Single፣ ሌላም ካለ describe ታደርጋላችሁ። Disability ካለ ደግሞ visual፣ hearing፣ physical፣ other ካለ ደግሞ tick አድርጋችሁ other ላይ እናንተ explain አድርጋችሁ document ን ማስገባት ትችላላችሁ ማለት ነው። እኔ ለአሁን ባዶ አድርጌ አልፈዋለሁ። እናንተ እንዳለው ትሞላላችሁ ማለት ነው። ከዛ በኋላ address ነው። ያው አዲስ አበባ፣ አፋር፣ ኢትዮጵያ ውስጥ ካላችሁ በዛ ይወስድላችኋል ማለት ነው። እሱን ታስገባላችሁ። ከዛ sub-city፣ zone፣ እንደምታዩት አዲስ አበባ ከሆነ ክፍለ ከተሞች ነው ይመጣላችሁ። ሌላም ቦታ እንደዚህ በ drop down የምትፈልጓቸው ከተሞች ይወጣሉ። ከዛ ወረዳም አለ፣ ወረዳውን አስገባለሁ። ከዛ ስልክ ቁጥር አስገባ ይለኛል። እንደምታዩት phone number እናስገብቻለሁ። ከዛ residence ኣችን urban ነው፣ suburban ነው፣ pastoral፣ rural የሚለውን መርጣለን። እኔ urban ብዬዋለሁ። ከዛ ለአዲስ አበባ closest የሆነ ቦታዎች ወይም ከካምፓሶች ውስጥ ካሉ ስምንት ወይ ዘጠኝ ካምፓስ አሉ አዲስ አበባ ዩኒቨርሲቲ። ለእናንተ ቅርብ የሆነ የትኛው ነው? እኔ የመጀመሪያው ሰፈረ ሰላም ካምፓስ ስለዋለው። ከዛ እናንተ ባላችሁበት ትመርጣላችሁ ማለት ነው። ከዛ ቀጣዩ ደግሞ educational background ሙሉ የሚለው ነው። እንደምታዩት highest educational level attained የሚል ይላል። እሱ ላይ እንገባለን። 12 grade complete ከሆነ 12 grade complete ትሉታላችሁ። Remedial ከሆናችሁ remedial፣ degree holder፣ diploma፣ dismissed የሚለውን ያው እንደሚታወቀው ለአሁን self ን ስለማሳያችሁ self ከሆናችሁ 12 የጨረሳችሁ እና ከ remedial ያላችሁት በ self ነው apply ማድረግ የምትችሉት። 12 grade complete እንለዋለን። ከዛ school type ኣችሁ government፣ private፣ Private እላለሁ። Name of school ታስገባላችሁ። National exam result ኣችሁን፣ ከዛ ያው grade 12 የጨረሳችሁበትን ቀን፣ remedial ከሆናችሁ ደግሞ remedial የጨረሳችሁበትን ቀን ታስገባላችሁ ማለት ነው። አብዛኞቻችሁ June ወይ July አካባቢ ነው የምትጨርሱት። እሱ ላይ check አድርጋችሁ የጨረሳችሁበት ታስገባላችሁ። Field of study ደግሞ ያው 12 grade completed ከሆነ natural ናችሁ፣ social ነበራችሁ ስትማሩ ያው natural stream የሚመርጥ ከሆነ እዛ ላይ ታስገባላችሁ። ከዛ ፎቶ upload አድርጉ ይላችኋል። Passport size ፎቶ መሆን አለበት። በ .jpeg እና በ PNG format መሆን አለበት እና ከ5 MB በላይ መሆን የለበትም። ያው ራሳችሁ ተነስታችሁ ማድረግ ትችላላችሁ፣ ግን ከፎቶ ቤት ገብታችሁ passport size ፎቶ ብላችሁ በ soft copy መቀበል ነው በስልካችሁ። ከዛ እሱን እዚህ ላይ upload ካደረጋችሁት እሱን upload ማድረግ ትችላላችሁ እዚህ ላይ ማለት ነው። Then ፎቶችን upload እናደርጋለን። ከዛ እንደምታዩት ሁሉንም ሞልተን ጨርሰናል። ከዛ save እንለዋለን። እንደምታዩት successfully saved ይለናል። ታች ወርዳችሁ next ሚል ይመጣላችኋል። Next ትሉታላችሁ ማለት ነው። ከዛ የቀደሙ part ላይ ወስዳችኋል። Extension ከሆናችሁ extension ብላችሁ ትቀጥላላችሁ። Regular ቀደም ከጀመራችሁ regular ትሉታላችሁ። Apply። ከዛ ያው እንደምታዩት finance your study፣ እንዴት ነው ራሳችሁ study ስታደርጉ እንዴት ነው ፋይናንስ ለማድረግ ያሰባችሁት? Government scholarship ነው፣ self sponsor? Government ኡን አሳይቻችኋለሁ። Self sponsor የሚለውን tick ታደርጉታላችሁ። ከዛ self sponsor ከሆናችሁ program choice ታደርጋላችሁ። የመጀመሪያው choice ኣችን እናስገባለን። Electrical and computer engineering ብዬዋለሁ። ከዛ በኋላ chemical engineering ሁለተኛውን፣ ሶስተኛውን ደግሞ mechanical engineering ብዬ አስገብቻለሁ። ከዛ freshman ፕሮግራማችሁ ምን እንዲሆን ትፈልጋላችሁ? Natural እዚህ ጋር ነው። ከ natural ወደ social፣ ከ social ወደ natural መቀየር ካሰባችሁ እዚህ ጋር select የምታደርጉትን መምረጥ ነው። ከ field ኣችሁ ጋር ተመሳሳይ። አሁን የመረጥኳቸው natural field ኦች ናቸው። Natural መሆን አለበት፣ ምክንያቱም ያው መምረጥ የምችለው በዚህኛው ነው። እና እዚች ጋር ይላችኋል። እዚህ ጋር የተጻፈው ነገር በደንብ አንብቡትና ያው ይህንን ነገር describe አደርግላችኋለሁ። እዚህ የተጻፈው ነገር እዚህ ጋር ከተሰጡት ላይ choice ካደረግኳቸው ሶስቱ ምርጫዎች አሉ። እነዚህ depend የሚያደርጉት የማትሪክ result ኣችሁ እና የ UAT ፈተናችሁ ላይ depend ያደርጋል የምትገቡበት field ማለት ነው። እያንዳንዱ field ኦች cutoff መግቢያ ያላቸው፣ ለምሳሌ ለከፍተኛው 79፣ ሶፍትዌር 79 እንደዛው ያለ የአንዳንዱ field ኦች የራሳቸው cutoff point አለ። እሱ ካልመጣልኝ ዩኒቨርሲቲው by default procedure የሚያስቀምጠ የመግባት ፈልጋለሁ ካላችሁ tick ታደርጉታላችሁ ማለት ነው። ያን ቀጣዩ ደግሞ የሚለው ለ Presidential scholarship consider መደረግ እፈልጋለሁ ነው የሚለው። ይሄ ነገር ባለፈው ቲክቶክ ላይ ገልጬዋለሁ። AU Presidential Scholarship የሚባል ሌላ application format የለውም። እንደምታዩት ፋይናንስ የምታደርጉት ወይ self ወይ government ብላችሁ ሁለት ምርጫ ነው ይመጣላችሁ እንጂ ሌላ AU Presidential Scholarship የሚባል ነገር የለም። ለእሱ consider እንድደረግ እፈልጋለሁ ብላችሁ እዚህ ጋር tick ታደርጋላችሁ እና እሱ ማግኘት የምችሉት ማትሪካችሁ ከ500 በላይ ሲሆንና UAT ን ከፍተኛ አምጥታችሁ የሁለቱ 50 50 ተሰርቶ ከ80 በላይ ሲሆን ነው presidential scholarship ን ማግኘት የምችሉት። Then continue እንለዋለን ይህንን part። ከዛ እዚህ ጋር my application አሁን ያለንበት status ያው admission ኣችሁ regular መሆኑን፣ sponsorship self ብለን መርጠናል። ከዛ undergraduate admission የሚለው እና እዚህ ጋር ማወቅ ያለባችሁ ለ self የተፈቀደላቸው ተማሪዎች በ self የሚቻለው remedial ያለፈ፣ 2014፣ 15፣ 16 ማትሪክ የጨረሱ እነዚህ እንዳለ በ self apply ማድረግ ይችላሉ። ለ government ግን apply የሚችለው 2017 ማትሪክ ያለፉ ተማሪዎች ብቻ ናቸው። እናንተ ውጤታችሁ እስኪመጣ ጠብቃችሁ apply ማድረግ ነው ማለት ነው። እና ደግሞ ሁሉም ነገር ካዘጋጃችሁ በኋላ apply ብታደርጉ፣ ከዛ የቀረን እዚህ ጋር document upload ማድረግ ነው። Submit document የሚለው ላይ እንገባለን። ከዛ Ethiopian Secondary Leaving Exam Certificate ይለናል። ይሄ ማለት ማትሪክ ነው። ማትሪካችሁን ታስገባላችሁ። የ2017ቶች temporary፣ ሌሎቻችሁ ይኖራችኋል። Remedial ከሆናችሁ ግን የ remedial ውጤታችሁን screenshot አድርጋችሁ እና ደግሞ የማትሪክ ውጤታችሁን አንድ ላይ አድርጋችሁ በአንዳንድ ፋይል ከ5 MB ሳይበልጥ ማስገባት ነው፣ በ PDF format ማለት ነው። እዚች ቦታ ላይ የማትሪክ ውጤቴን አስገባለሁ። ከዛ በኋላ ደግሞ ቀጣዩ ሃይ ስኩል ትራንስክሪፕት ነው። እሱንም በተመሳሳይ ወይ ከ5 ሜጋባይት ሳይበልጥ ትራንስክሪፕታችሁን እዚህ ላይ add ታደርጋላችሁ ማለት ነው። ከዛ ቀጣዩ ደግሞ undergraduate aptitude test exam location፣ exam location ኑ ምረጡ ይላችኋል። ባለፈው በደንብ አሳይቻችኋለሁ። እዚህ ላይ አዲስ አበባ ይለዋለሁ። እናንተም ባላችሁበት በቅርብ። ከዛ content assessment ይላል። ይሄኛው የመጀመሪያው እዚህ ጋር ያስገቧቸው information ኖች እንዳለ true መሆናቸውን፣ false ከሆነ ሌላ ነገር የሚያመጡት ነገሮች ካልታያች ከሆነ risk ኡ ራሴ ወስዳለሁ ወይም dismiss እንደሚያስደረግ agree ያደርጋለሁ ብላችሁ ትገባላችሁ። ከዛ ደግሞ ሁለተኛው ደግሞ የሚለው ያው የምፈልገው department የማግኘት ያው በዩኒቨርሲቲ procedure ላይ depend guideline ላይ ይሄ ነገር tick ማድረግ አለባችሁ። Self ከሆናችሁ ደግሞ pay ለማድረግ መስማማት አለባችሁ። እዚህ ጋር በሴሚስተር በአንዴ ወይ በሁለት installment እከፍላለሁ የሚለው ይህንን ከዚህ በፊት የሰሩት ቪዲዮ ላይ ማየት ትችላላችሁ። አብዛኞቹ በሁለት installment ትከፍላላችሁ በ semester። Medicine ሲሆን ደግሞ ከ freshman በኋላ በ module depend እያደረጋችሁ ትከፍላላችሁ ማለት ነው። ይህን tick ታደርጋላችሁ self ስትሆኑ። ከዛ ደግሞ መጨረሻ የሚለው ያው nearest exam center ኣችሁ መርጣችኋል። ከዛ ዩኒቨርሲቲው ማሸጋሸግ ፈልጎ ወይም ዩኒቨርሲቲ ወደ nearest exam ቦታ ቢያደርገኝ ይስማማለሁ የምትሉ ከሆነ ይህን tick ታደርጋላችሁ። አይ ደግሞ የመረጥኩት prefer ሊሆን ካላችሁ tick ሳታደርጉ ታልፋላችሁ። ከዛ በደንብ check አድርጋችሁ view application summary ትሉታላችሁ።
ከዛ እዚህ ጋር ታች ላይ download ማድረግ ትችላላችሁ application ኣችሁ ማለት ነው። ከዛ እሱን መያዝ ትችላላችሁ። ከዛ submit application ነው ቀጣዩ step የምትሉት። ከዛ በኋላ እንግዲህ applicant number ኣችሁን ያሳያችኋል። ይኸውና ፎቶችሁን upload ያደርጋል እዚህ ጋር። ከዚ የቀረን ነገር እዚህ ላይ እንዳለ track ታደርጋላችሁ application ኣችሁ ምን ላይ እንደደረሰ። በኋላም login ስታደርጉ በዚህ format ነው admission ticket ኣችሁ የሚመጣላችሁ። ያው እዚህ ላይ እናያለን። Admission ኣችን regular ይላል፣ sponsorship self። ከዛ እዚህ ጋር አዲስ አበባ exam location እንደመረጠን፣ እዚች ጋር ደግሞ መሳሳታችሁ ራሱ check አድርጉና ቶሎ መቆም አለባችሁ። እዚህ ጋር undergraduate admission test እንደሚል check አድርጉ። ያው ለ undergrad apply የምታደርጉ ሰዎች የቀረን ነገር payment ነው። Payment, continue to payment እንለዋለን። Payment ላይ ለ UAT exam fee 750 ብር፣ ለ application fee ደግሞ 375 ብር፣ በአጠቃላይ 1125 ብር ክፈሉ ይላል። ከዛ proceed to payment፣ በቴሌብር ነው ክፍያው እንድፈጸም። እዚህ ጋር scan አድርጋችሁ ክፍያውን መፈጸም ትችላላችሁ ማለት ነው። ከዛ በኋላ ያው ፈተናው ሲቃረብ admission ticket ይላካል። እሱን በኢሜይላችሁ እና በ password ኣችሁ login አድርጋችሁ
Admission ticket ኣችሁ ማግኘት ትችላላችሁ። The 5% Club ን join በማድረግ ደግሞ ለ UAT የሚያዘጋጃችሁን ቪዲዮዎችን፣ lecture note ኦችን በ150 ብር ፓኬጅ ብቻ ሙሉ ማግኘት ይችላሉ ማለት ነው። Subscribe ማድረግ እንዳትረሱ።